ያደርጉልን በክብር ጋብዘናል። እናመሰግናለን ክቡራትና ክቡራን።
እንደምን አላችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? እንኳን ለዚህ ቀን ሁላችንም ለዚህ ሰላም ቀን ሁላችንም እንኳን አብሮ ፈጣሪያችን አደረሰን እላለሁ። እኔ ወንድማችሁ ኮማንደር ይበልጣን ባህሩ እባላለሁ። የዚሁ የጋሸና ልጅ ነኝ። ያው ብዙዎቻችሁ ታውቃላችሁ። በዚህ በግንባሩ ከወንድሞቼ ጋር ከመከላከያ፣ ከፋኖ፣ ከሚሊሻ ጋር ያቅሜን የምችለውን ሁሉ በዚህ ግንባር ተሳትፎ አድርጌያለሁ። ዞሮ ዞሮ አሁን ወደ መድረክ የመጣሁት ብዙ ንግግር ላደርግ አይደለም። የምስራቅ ፋኖ አመራር እስራኤል እሸቴ ወደዚህ ወደ መድረክ መጥተው የዕለቱን በዓል ምክንያት በማድረግ ምርቃቱን መልእክት እንዲያስተላልፉልን አቶ እስራኤል እሸቴ ወደ መድረክ እንዲመጡና የመክፈቻ ንግግር እንዲያደርጉ ለመጋበዝ ነው።
እሺ፣ አመሰግናለሁ። ስሜ እስራኤል እሸቴ ይባላል። የምስራቅ አማራ ፋኖ ጀግናው፣ ታታሪው፣ ቅኑ፣ የራያው መብረቅ የምሬ ወዳጆ የሚመራው የምስራቅ አማራ ፋኖ ምክትል አዛዥ ነኝ። እሺ፣ የተከበራችሁ የዝግጅቱ ታዳሚዎች በሙሉ እንዲሁም የሁለተኛ ዙር ይመስለኛል እዚህ የመጀመሪያ ዙር የምስራቅ አማራ ፋኖ በጋሸና ከተማ የምስራቅ አማራ ፋኖ ተመራቂዎች እንኳን አደረሳችሁ፣ እንኳን ደስ አላችሁ ለማለት እወዳለሁ። እሺ፣ ያው እንደምታውቁት የአማራ ሕዝብ አሁን እስካለንበት ድረስ ለ30 ዓመት ያክል ያው ሲሳደድ፣ ሲገደል፣ ሲታረድ፣ በአደባባይ ላይ ሲሰቀል እያየነው ነው። አሁንም እየታረደ፣ እየተሳደደ፣ እየተሰቀለ ይገኛል። ስለሆነም ይህንን ግፍ፣ ይህንን የአደባባይ ላይ ሞት፣ ግድያ ለማስቆም የዚህ ፋኖ አደረጃጀትና የዚህ ፋኖ ስልጠና ቁጥር አንድ መፍትሄ ነው። ምክንያቱም አማራ የተማረ ዜጋ በዓለም ላይ ታዋቂ የሆኑ ፕሮፌሰርም ይሁን ማንኛውም የተማረ ማህበረሰብ ታግሎም ነፃ አላወጣውም፣ ተጽፎም ነፃ አላወጣውም። በትህነግ ሴረኛውም መንግስት ቢሆን በምክትል ጠቅላይ ሚኒስትርነት ሲመራ የነበረው፣ ኢትዮጵያ ስትመራ የነበረው በአማራ ነው። እንዳለመታደል ሆኖ ግን ወንበር ከማሞቅ የዘለለ ለአማራ ምንም አይነት መፍትሄ ያልመጣበት፣ በፊትም ለ27 ዓመት ያክል የህወሓትን ወንበር በማሞቅ ተለጥፎ ያለምንም መፍትሄ ህዝብ ከማስጨፍጨፍና እንደውም ያኔ በስውር ነበር በየጉድጓዱ በየአካባቢው የህዝብ ቁጥር እየተቀነሰ የሚገደልበት አይታይም ነበረ። ያኔም አማራ እያለቀ ነው የሚል መልእክት አይተላለፍም ነበረ፣ መግለጫም አይሰጥም ነበረ። አሁንም በአደባባይ ላይ እየተሰቀለ እየተሳደደ እንደ አውሬ እየታደነ እየተገደለ ምንም የባለዚህ የሚለው የለም። ስለዚህ የመጨረሻው አማራ ሊድን የሚችለው፣ አማራ ነፃ የሚወጣው በነፍጥና በነፍጥ ብቻ መሆኑን መገንዘብና መረዳት መቻል አለብን። ስለዚህ እኛ አማራዎች አይደለም ለአማራ፣ አይደለም ለኢትዮጵያ፣ ለአፍሪካ የጥቁር ሕዝቦች የአሸናፊነት ቀንድል ወይም የአሸናፊነት ምዕራፍ አማራ ነው። በነገራችን ላይ ብዙ ጊዜ ስሜታዊ ስለመሆን ግፉ ስለሚያሳቅቀኝ መድረክ ላይ ንግግር ሳደርግ ስሜታዊ ነኝና ብዙም የምናገራቸው ነገሮች ይጠፉኛል። ቢሆንም ግን አማራ ከፍተኛ ጉዳትም